ይህ የነ ሀሳብ ቤተሰብ ነው። ህሊና ትባላለች። የመጨረሻ ልጅ ናት። የአንደኛ ክፍል ተማሪ ስትሆን ከትምህርቷ በተጨማሪ ጎበዝ ሯጭ ናት። ወደፊት ኢትዮጵያን ወክላ መሮጥ ህልሟ ነው። እውነት ትባላለች። የሀሳብና የህሊና እናት ናት። ቤተሰቦቿን በኃላፊነት የምትንከባከብ መምህርት ናት። ሀሳብ ይባላል። የመጀመሪያ ልጅ ነው። የሶስተኛ ክፍል ተማሪ ሲሆን ወደፊት የህዋ ሳይንስ ተመራማሪ ለመሆን ረጅሙን መንገድ ጀምሯል። ላቀ ይባላል። የሀሳብና የህሊና አባት ነው። የቤተሰቡን ኃላፊነት የሚወጣ ጎበዝ መካኒክ ነው። ሀገር ይባላሉ። የሀሳብና ህሊና አያት ናቸው። ኢትዮጵያ ወታደርም ነበሩ።
እህቴ፣ ይህ ሀሳብ የሚሉት ነገር እየመጣልኝ አይደለም። ላንቺ ተሎ ነው እንዴ የሚመጣልሽ?
ስለ ተንጎራደድክ፣ በእጅህ ራስህን ስለነካካ፣ ስለተጨነቅክ አይደለም ሀሳብ የሚመጣልህ።
መቼ ተጨነቅኩ? አሃ፣ ራሴን ነካሁ እንዴ?
አየህ፣ ተጨንቀሃል ማለት ነው። ምን እንደምታደርግ ራሱ አታውቅም።
ከኔ ጋር መጨቃጨቅ ፈልገሻል መሰል። እሺ ንገሪኝ ያሰብሽው ካለ።
ስለ እጥፍ ነው ስለ አቅራብ እጥፍ?
ስለ ኢትዮጵያ ነው እንጂ።
አሁን እያሰብኩም እየሰራሁም ያለሁት ሂሳብ ብቻ ነው።
ስለዚህ ተረጋግቼ ልቀመጥና በደንብ ላስብበት።
ማን ነው ዛሬ የቤት ስራውን እንዳግዘው የፈለገ? የሆነ ሰው እኔ ይበለኝ።
እኔ ነኝ አያቴ። ስለ ኢትዮጵያ የምታውቁትን በሙሉ ጽፋችሁ አምጡ ተብለን ነበር። ብዙ አሰብኩ፣ ነገር ግን ትንሽ ብቻ ነው መጻፍ የቻልኩ።
እስኪ የጻፍከውን ንገረኝ ታዲያ።
የአባይ ወንዝ በዓለም አንደኛ ረጅም መሆኑን፣ የቡና መገኛ ሀገር መሆናችንንና የሀገራችን ካርታ ጀበና መምሰሉን፣ በቅኝ ግዛት አለመያዛችን፣ የሉሲ አጽም መገኛ መሆኗን፣ እነዚህን ከጻፍኩ በኋላ ሀሳብ ያለቀብኝ።
ጎበዝ ነህ እኮ ታዲያ ልጄ። ሀገራችን እጅግ ብዙ የተነገሩም ያልተነገሩም ነገሮች አሏት። አንተም ዋና ዋናዎቹን ገልጸሃቸዋል። እኔ ደግሞ ትንሽ ልጨምርልህ።
እሺ አያቴ።
ኢትዮጵያ የራሷ የጊዜ አቆጣጠር ያላት እንዲሁም በዓመት ውስጥ 13 ወር ያላት ብቸኛ ሀገር ናት። በሚዳሰስና በማይዳሰስ ቅርስ 9 የሚሆኑ ቅርሶችን በዓለም አቀፍ ደረጃ አስመዝግባለች። ይህም ከአፍሪካ ቀዳሚ ያደርጋታል። ከ80 በላይ ቋንቋዎች የሚነገሩባት ሀገርም ናት። የራሷ ፊደል እና ቁጥርም ያላት ሀገር ናት። እነዚህና ሌሎች ብዙ የሚነገሩ ታሪክ፣ ቅርስና ባህል ባለቤት ናት ኢትዮጵያ ሀገራችን ልጄ። ብዙ ግለሰቦችም አሏት። ኢትዮጵያን ብሎም አፍሪካን በዓለም መድረክ ያስጠሯታሉ። እንደ አበበ ቢቂላ፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ ያሉ ሯጮች አሏት።
ጥሩነሽ ዲባባም አለች።
ጎበዝ ልጄ።
ቀነኒሳ በቀለም አለ።
ጎበዝ ልጄ፣ ልክ ብለሃል። በምርምርና በምህንድስናው ዘርፍም ብዙ ሰዎች አሉን።
ኢንጂነር ቅጣው እጅጉ?
አዎ፣ ዶክተር ገቢሳ እጀታ፣ ዶክተር አክሊሉ ለማ፣ ዶክተር ተወልደ ብርሃን ገብረ እግዚአብሔር እነዚህንና ሌሎች ወጣት ተመራማሪዎችም የሀገራችንን ስም አስጠርተዋል። በስነ ጽሁፍና በስዕል በተመሳሳይ ብዙ ጀግኖችም አሏት።
እኔም ሳድግ ጎበዝ አትሌትና ዶክተር ሆኜ ስሮጥ ስሮጥ ጉዳት ሲደርስብኝ ራሴን እያከምኩ ቶሎ እየዳንኩ ሀገሬን ማስጠራት ነው የምፈልግ።
እኔም ኢትዮጵያ ውስጥ የናስ አይነት መክፈት ነው የምፈልገው።
ጎበዝ ልጆች፣ በርትታችሁ ከተማራችሁና ሳትደክሙ የምትፈልጉትን ሁሉ ካደረጋችሁ ሁሉም ነገር ይሳካል። ታዲያውን ጨረስን መሰል። ከእኔ ጋር ከጨረስን ወደ ቤተሰብ ጨዋታ እንሂድ። ምን ትላላችሁ?
ጨርሰናል። ወደ ጨዋታ።